ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ዋላችሁ? ሁሉ ሰላም፣ ሁሉ ደህና። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካም አምላክ ነው። ዛሬ ደግሞ እግዚአብሔር አንድ ነገር ይናገረናል፣ ያስተምረናል። ክብር ለመንፈስ ቅዱስ ይሁን። መንፈስ ቅዱስ ነው የሚያስተምረን። መንፈስ ቅዱስ ካልገለጠ፣ መንፈስ ቅዱስ ካላስተማረ ሰው በራሱ ምንም ሊያመጣ አይችልም። ስለምትናገሩት ነገር አትጨነቁ፣ መንፈስ ቅዱስ ራሱ ይናገራል ስለሚል ማለት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዛሬ ደግሞ እግዚአብሔር አንድ ነገር ያስተማረን ያስረዳን ነገር አለ ወገኖቼ። መጽሐፍ ቅዱስ ላይ example አንድ ሰው እኔ በዕዳ ተይዤ እያለ፣ በ example እኔ በዕዳ ተይዣለሁ፣ በጣም ከባድ በሆነ ዕዳ ተይዣለሁ እና ሊያስፈታኝ የሚችል ሰው ፈልጌ ግን ሰዎች no፣ ያ ሰውየው እኮ በጣም ተሰሚነት አለው፣ ሊያስፈታሽ ይችላል፣ ከዕዳሽም ሊያስወጣሽ ይችላል ብሎ የነገረኝን ሰው ነው ማመሰግነው ወይስ መጥቶ ዕዳዬን ከፍሎልኝ ከዛ ከእስር ያስወጣኝን ሰው ነው ማመሰግነው? ወይስ advice ስለሰጠ እሱ ሰውየው እኮ ያደርጋል፣ እሱ ሰውየው እኮ ይችላል፣ እሱ ሰውየው እኮ እንደዚህ ይላል ብሎ ስለመሰከሩለት ሰዎች ነው ማመሰግናቸው? የመሰከሩልኝን ሰዎች ነው ማመሰግናቸው ወይስ መጥቶ የከፈለልኝን ሰው ነው ማመሰግነው? መጥቶ ዋጋ የከፈለልኝ እንጂ አስተያየት የሰጠኝን፣ ያ ሰውየው መልካም ነው፣ ያ ሰውየው እንዲህ ነው ብሎ የነገሩኝን አይደለም። እነሱ ነጋሪዎች ናቸው እንጂ አድራጊዎች አይደሉም። ልክ እንደዛው ወገኖቼ በተፈወሰ አእምሮ የእግዚአብሔር ቃል ምን ይላል በሚል መሰረት ልናይ ይችላል። ጳውሎስ በምድር ላይ አገልግሎ ምንድን ነው ያለው? ዋጋዬን አክሊለን ምን ከእርሱ እቀበላለሁ፣ ከታማኙ ጌታ አክሊለን እቀበላለሁ። ለሰራው ዋጋ፣ በምድር ላይ ሆኖ ለሰራው ዋጋ ከሰማይ ዘንድ በመጨረሻው ቀን አክሊሉን እንደሚቀበል ያውቃል። ስለዚህ ጳውሎስ በዘመኑ ሰርቶ አገልግሎ ካለፈ በኋላ ስለ ጳውሎስ ብጸልይለት ጳውሎስ የመስማት ችሎታ የለውም። አሁን አብቅቷል። ለምን? ሙታን ሞቷል በቃ። ስለዚህ እሱ በዛች በፍርድ ቀን ጻድቁ ጌታ ምን ይለኛል? ዋጋዬን ያስረክበኛል ያለው። ዳዊትም በዘመኑ የእግዚአብሔርን ሐሳብ አገልግሎ ከአባቶቹ ጋር አንቀላፋ። በዛን ሰዓት ዳዊት አገልግሎ አንቀላፋ። ዛሬ ግን ዳዊትን ተነስተህ ጸልይልኝ ስል ነው ስራውን እሱ ፈጽሞ ምን ብሏል? ሄዷል። በመጨረሻ ሰዓት አክሊሉን እንደ ስራው ለሚከፍለው ጌታ ይጠብቃል። ልክ እንደዛ ዛሬ በተለያየ መንገድ አስተያየት ሰጠና የጠየቃችሁን ልጆች አላችሁ። ጻድቃን ሰማዕታትን ሁሌ እንትን ትያለሽ አልሰደብኩ። በሚገባ ነገር ካዳመጣችሁ ስለነሱ ሰሩ፣ አለፉ። ዛሬ እነሱ አልፈዋል። በመጨረሻ ሰዓት ዋጋቸውን ከእግዚአብሔር ዘንድ ይጠብቃሉ፣ አክሊላቸው። That's it። ሌላ ምንም ነገር የለም። ሰርተዋል። እነሱ ዮሐንስ ምንድን ነው ያለው? አንተ ከነቢያት አንዱ ነህ ወይስ ኢየሱስ ነህ ሲሉ ምንም አይደለሁም፣ እኔ ድምፅ ነኝ። አይገርም? እኔ ድምፅ ነኝ፣ ነጋሪ አስተጋቢ ነኝ፣ እኔ ምንም አይደለሁም አለ። ይህ ግን ሊያድናችሁ የሚችለው እሱ ነው ብለው ወደ ክርስቶስ ኢየሱስ ሲጠቁሙ እናያለን። ስለዚህ እነሱ የራሳቸውን ስራ ሰርተው አክሊላቸውን እየጠበቁ ነው ያሉት። አናከብራቸዋለሁ፣ እኔ አከብራቸዋለሁኝ። እግዚአብሔር በእነሱ አልፎ ይህንን ወንጌል አድርሶልኛል። ስገዱላቸው፣ አምልኳቸው፣ ስለ እነሱ ተከራከሩ፣ ጩሁ የሚል አንዳች ነገር አልተጻፈም። ኢየሱስ ለዘላለም ጌታ ነው። ሐዋርያት ሥራ ምዕራፍ 10 ከቁጥር 40 ጀምሮ የእግዚአብሔር ቃል የሚለውን እናያለን። ምንድን ነው የሚለው? እግዚአብሔር ግን በሶስተኛው ቀን ከሙታን ለይቶ አስነሳው። ከማን? ከሙታን ለይቶ። ከሙታን ለይቶ ያስነሳው ኢየሱስ ክርስቶስን ነው። ልጁን ክርስቶስ ኢየሱስ እንጂ ሞቶ ታሪክ ሰርተው የሞቱ ሰዎች ዛሬ የተለያየ ሃይማኖት እንደው ትልቅ ነው የተባለው ሰውየው ሞቶ ሞት አሸንፎት ቀርቷል ከመቃብር በላይ። ከመቃብር በላይ ግን ከሞተ በኋላ የእግዚአብሔር ኃይል ያስነሳው የእግዚአብሔር ልጅ ኢየሱስ ልናመልከው የተገባ እሱ ብቻ ነው። የእግዚአብሔር በሶስተኛ ቀን ከሙታን ለይቶ አስነሳው፣ በግልጥ እንዲታይም አደረገው። ገባችሁ? በሙታን ተነስተው አሁን አንዳንድ ጊዜ example ማርያም የጌታችን የኢየሱስ ክርስቶስ እናት ማርያም ሞታለች። ማንም ሰው እስራኤል ታሪክ አለ አይደል? ክርስቶስ ኢየሱስ የተቀበረበት ጎልጎታ፣ ሐዋርያቶች የሰበኩበት የማርያም መቃብር ራሱ እስራኤል ውስጥ አለ። በሚገባ ታሪክን ጎግል ብታደርጉ ሄዳችሁ ብታዩ ታሪኩ እዛ ጋር ተቀምጧል። ማርያም መሞቷ እየተነገረ ስለ ትንሣኤዋ ግን አልተጻፈም። እዚህ ጋር አርጋለች የሚል አንድ ቦታ አልተጻፈም። የኤልያስ መሄድ፣ የሄኖክ መነጠቅ በተለያየ መንገድ ያሉ እዚህ ጋር ተሰፍሯል። የጌታችን ኢየሱስ ክርስቶስ ኢየሱስ እናት እንደሞተች መቃብሯ እዛ እንዳለ ይናገራል። ስለ ትንሣኤዋ ግን የሚናገር የለም። ስለ ትንሣኤ የሚናገረው ቤተ ክርስቲያናት ሰዎች የጻፉት ይሄ ታምረ ማርያም ይሁን ገድልም ይሁን ምናምን ላይ የተጻፈ ነገር ነው እንጂ መጽሐፍ ቅዱስ ላይ አልተጻፈም። ለዛው ምንድን ነው እኔ ኦርቶዶክስ እያለሁኝ ማለት ነው ስለ ማርያም አርጋለች ብሎ ሲያስተምሩኝ ማን ነው ያየው? ማረጋገጫ ብዬ ስጠይቅ ቶማስ አይቶታል በደመና ስትሄድ። የሚገርም ነገር ነው። አሁን ላይ ቆሜ ግን ስረዳ ቶማስ ተጠራጣሪ ነው። ከተከታዮቹ አንዱ በጣም ተጠራጣሪ፣ ጌታ ኢየሱስ ክርስቶስን የተወጋህበትን እጅ ሳልነካ አላምን ያለ ተጠራጣሪ ተከታይ ቢኖር ቶማስ ነው። ለዛውም የተወጋው ወጎኑን እጆቹን ነክቶ ስላመነ ጌታ ምን አለ? ሳያዩ የሚያምኑ ብፁዓን ናቸው አለው። ዛሬ ቶማስ በእርግጥ ማርያም ብቻዋን ስትሄድ በደመና አይቶ ስለ ማርያም ተናገረ? ለምን አልተጻፈም እዚህ ጋር? ስለዚህ ከሙታን ተነስቶ ከሙታን የእግዚአብሔር ኃይል ያስነሳው የእግዚአብሔር ልጅን ኢየሱስ ነው። ደግሞም ተነስቶም አልደበቀውም አለ። በአደባባይ መነሳቱ ዓለም ያውቀዋል አለ። ኢየሱስ ለዘላለም ጌታ ነው አለ። ከሙታን ተለይቶ አስነሳው፣ በግልጥ እንዲታይም አደረገው። መነሳቱን በግልጥ እንዲታይ ነው የተደረገው እንጂ ተሸፍኖ ቶማስ በደመና ሲሄድ ኢየሱስን አየው ተብሎ አልተጻፈም። በግልጥ ተነስቶ እንዲታይ አደረገው። ዛሬ እውነቴን ነው፣ መጽሐፍ ቅዱስ ላይ ያልተጻፈ ተረት ተረቶችን በሚገባ አጣርተን ልናውቃቸው ይገባል። ኢየሱስ ጌታ ነው። በ emotional እና በምን እኔ የተረካሁነት ተነስቶ ሰው ቢንጫጫ ህይወቱን ነው የሚያጣው። Reserve ነፍስ የላችሁም ወገኖቼ፣ ልናውቅ ይገባል መጽሐፍ ቅዱስን። ያንን ስላችሁ ማርያምን እያንቋሸሽ ማርያምን እየጠላሁ አይደለም። በሚገባ መቃሉ የምለውን ነው የምናገረው። ቶማስ በደመና ስትሄድ ማርያምን አይቶ መጽሐፍ ቅዱስ ላይ ራሱ አልተጻፈምም፣ ምንም ላይም አላየም። ቶማስ ተጠራጣሪ ተከታይ እንደው መጽሐፍ ቅዱስ ላይ እንዳየ ነው። ክርስቶስ ኢየሱስን ነክቶት ነው ያመነው። ለዛ ነው ጌታ ኢየሱስ ክርስቶስ ሳያዩ የሚያምኑ ብፁዓን ናቸው ያለው። በአደባባይም አደረገው። ይኸውም ለሕዝቡ ሁሉ አይደለም፣ ነገር ግን አስቀድሞ ለመረጣቸውና ምስክሮቹ ለሚሆኑ ብቻ ነው እንጂ የመረጣቸውም የተባለልን እኛ ነን። ኢየሱስ ለዘላለም ጌታ ነው። ለመረጣቸው ተገለጠላቸው፣ የመረጣቸው የተባለልንም እኛ ነን አለ። ዛሬ ልጁን ክርስቶስ ኢየሱስ ጌታ እንደሆነ፣ ለእኔ ብቻ እንደሞተልኝ፣ ከሙታንም በሶስተኛ ቀን የእግዚአብሔር ኃይል እንዳስነሳሁም፣ በአደባባይ የታየውም እሱ እንደሆነ የተናገረም የመረጣቸው የተባለልንም እኛ ነን። ለምን? የተመረጡ ትውልድ ማለት በክርስቶስ ኢየሱስ እግዚአብሔር የመረጣቸው ልጁን ክርስቶስ ኢየሱስን ብቻ በማመን የወሰኑት ኢየሱስ ያድናል የተባለልን እኛ ነን። ከሙታን ተለይቶ ከተነሳ በኋላ ከእርሱ ጋር የበላና የጠጣን እኛ ነን። በእግዚአብሔር ዘንድ በማን? በእግዚአብሔር ዘንድ በሕያዋንና በሙታን ላይ ፈራጅ ሆኖ ተሾመ። እርሱ እንደሆነ ለአሕዛብ ምን? በሙታንና በሕያዋን መካከል። ለምን? ምንድን ነው ያለው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሲያስተምር ይህ ትውልድ መምጣትህ እንዴት ነው ሲሉ ምልክቶችን ተናገረና ይህ ትውልድ አያልፍም፣ የእግዚአብሔር መንግስት ሲመጣ ራሱ ሞትን የማይቀምሱ አሉ አለ። ገባ? እንደዛው ሁሉ በሕያዋንና በሙታን በዛ በሕያዋንና በሙታን ላይ ሊፈርድ ስልጣን የተሰጠው እሱ ነው። ለምን ይፈርዳል? በሚገባ እንደ ዋጋቸው ለነ ጳውሎስም ለነ ዮሐንስም ለነ ጴጥሮስም በዛን ሰዓት አገልግለው መስክረው አገልግሎታቸው እንዴት እንደሆነ እግዚአብሔር ሊፈርድ ለእያንዳንዳችን በዛ በፍርድ ዙፋን ስለምንቀርብ በሕያውና በሙታን ላይ ፈራጅ ሆኖ ተሾመ። እርሱ የተሾመው እርሱ እንደሆነ ለአሕዛብ ምን እናስተምር ዘንድ አዘዘ። የሚፈርደው የሚያድነው መንገድም የሆነ ሕይወትም የሆነ፣ እኔ የሕይወት በር ላይ ነው ዮሐንስ ላይ ሲናገር፣ እኔ ትክክለኛ በር ነኝ፣ ከኔ ውጭ ወደ አባቴ የማያደርስ የለም። እዛ ላይ ሲናገር ደግሞ ዕብራውያን ላይ ሲናገር ብዙ ካህን የሆኑ አሉ በስጋ፣ እነሱ ግን ሞት ስላሸነፋቸው፣ እሱ ግን ሞትን አሸንፎ ስለተነሳ ዘለዓለም ስለሚኖር ስለነሱ ኃጢአት እንኳን ምን ይላቸው ይታይላቸዋል። ካህኑ ወደ በብሉይ ኪዳን ዘመን የኃጢአትን ማስተሰሪያ ይዞ በሚገባ ወደ ቅድስተ ቅዱሳን የዛን ሰዓት ራሱ ኃጢአት ማስተስረያ ይዞ ይገባ ነበረ። ለምን? ከኃጢአት የነጹ አልነበሩም። እንደዛም ሆኖ ደግሞ ዘላለም መኖር አይችሉም። ሞት ስለከለከላቸው ስለነሱ እንኳን ይታይላቸዋል። በስጋው አዳም ኃጢአት ስለሰራ በስጋው ክርስቶስ ስለኛ ይታያል። በስጋው ስለኔ ቆሰለ፣ በስጋው ስለ አንቺ ቆሰለ፣ በስጋው ስለኛ ይታይልናል። ቁልጭ ብሎ የተቀመጠ ነው። ምንም complicated የሆነ ነገር የለውም። ራሳችንን ልባችንን ካላደነደንና የሃይማኖተኝነት መንፈስ ካልተቆራኘን በስተቀረ እና እንድናስተምር አዘዘን። የታዘዝነው የታዘዙትም እየተናገረው ያለው ጳውሎስም የእግዚአብሔር ቃል ሐዋርያ ስራ ላይ የተናገረውም የሚናገረውም ቃል ምንድን ነው የሚለው? ታዘዝን ምን እንድል? በሕያዋንና በሙታን ላይ የሚፈርደው እሱ እንደሆነ ታዘዝን፣ አዘዘን። ከዛስ ለሚያምኑትም ሁሉ፣ ለምን ለሚያምኑት ማንን? እርሱም ብቻ ልጁን ክርስቶስ ኢየሱስ ለሚያምኑት ሁሉ ኃጢአታቸው ኃጢአትሽ የሚሰረየው ወገኔ በማንም አይደለም። እንትና ሄዶ እባክህ እንደው አሰርይልኝ በእኔ ስም ብል ሊያሰሪ አይችልም። ማናቸውም በስማቸው ኃጢአታችሁን ሊያሰርይላቸው አይችልም። ይኸው ቃሉ ይናገራል። ኃጢአታቸውን በምን? በስሙ በልጁ በክርስቶስ ኢየሱስ ስም ብቻ ነው ኃጢአትሽም አጋንንትም በሽታም መከራም ችግርም ሰይጣንም የሚለቅሽ የሚጠፋው። ወደ አብም መግባት የሚሆንልሽ በልጁ በክርስቶስ ኢየሱስ ብቻ ነው። ይሄንን ጠንቅቀሽ እወቂ። አላውቅም ካልሽ ይህ ቃሉ ራሱ ይፈርድብሻል፣ ይፈርድብሃል፣ ይፈርድብናል። ቃሉ ነው የሚፈርድባችሁ፣ እኔ አይደለሁም ብሏል ራሱ ጌታ ኢየሱስ ክርስቶስ። ለሚያምኑትም ሁሉ ኃጢአታቸው በስሙ እንዲሰረይላቸው ነቢያት ሁሉ ምስክሮች ናቸው። خلاص አለቀ። ነቢያቶች ሁሉ፣ ሐዋርያቶች ሁሉ፣ ጻድቃን ሰማዕታት ሁሉ፣ መላእክቶች ሁሉ እንዲህ የሚሰረይላቸው ነቢያቱ እነሱ ምስክሮች ናቸው እንጂ የሚመሰክርላቸው አይደለም። ምስክሮች ናቸው። ያድናል፣ ይፈርዳል፣ ተነስቷል፣ በግልጥ አይተነዋል፣ እሱ የእግዚአብሔር ልጅ ነው። ምስክሮች ናቸው እንጂ እነሱ ምንም አይነት ነገር ሊሰሩም ሊያደርጉም አይችሉም። ገባችሁ ከቃሉ? ስለዚህ ወገኔ እዛው ላይ በጣም የሚደንቅ ቃል አለ። ሐዋርያት ሥራ ምዕራፍ 20። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። 26 ከቁጥር 15 ጀምሮ፣ ከ12 ጀምሮ፣ ይህንንም ለመፈጸም ከሊቀ ካህናት ስልጣንን ተቀብዬ ወደ ደማስቆ ከተማ ሄድኩ። ጳውሎስ ነው የሚለው። ይህንን አሳዳጅ ነበረ። ክርስቶስ ብቻ ሲሰበክ ያማው ነበረ። በጣም ይቃወም፣ የህግ ሰው ነዋ፣ ህግ እንዴት ተጣሰ፣ እንደዚህ ነው እያለ ነገር እየፈለገ ልክ እንዳሁኑ በህግ ጋር ተጣምሮ ስለ ክርስቶስ የሚሰብኳቸውን የሚናገረውን የክርስቶስን ቃል ይቃወም ነበርና ይህንንም ልፈጽም አለ ከሊቀ ካህናት ስልጣን ተቀብዬ ወደ ደማስቆ ከተማ ሄድኩ። ንጉሥ ሆይ፣ እኩለ ቀን በሆነ ጊዜ በመንገድ ስሄድ ከፀሐይ ይልቅ የሚያበራ መብረቅ በእኔና ከኔ ጋር ይሄድ የነበሩት ላይ ከሰማይ ሲያንጸባርቅ አየሁ። ሁላችንም በምድር ላይ በወደቅን ጊዜ በዕብራይስጥ ቋንቋ ሳኦል ሳኦል ለምን ታሳድደኛለህ? በሾላ ብረት ላይ የሚገለጥ ለአንተ ይብስብሃል፣ ብትቃወመው ለአንተ ይብስብሃል የሚለኝ ቃል ሰማሁ። እኔም አቤቱ አንተ ማነህ አልኩት። ጌታም አለኝ እኔ አንተ የምታሳድደኝ ኢየሱስ ነኝ። አንተ የምታሳድደኝ፣ ስለ እኔ ሲሰበክ የሚያምህ፣ ስለ እኔ ሲነገር የሚያምህ፣ ስለ ሌሎች ብቻ እንዲነገር፣ ስለ ሌሎች ብቻ እንዲነገር፣ ስለ ሌሎች ብቻ የምታንጸባርቀው እኔ ነኝ የሞትኩት፣ እኔ ነኝ ዋጋ የከፈልኩት፣ እኔ ነኝ የምሰራው፣ እኔ ነኝ የማድነው። ያንን በማድረጌ ባለማወቅ የምትቃወመኝ፣ ልክ የአምልኮ መልክ በቃ ህግ አዋቂ ነህ፣ በእንደዛ መልክ ተሸፍነ የምትቃወመኝ እኔ ኢየሱስ ነኝ አለ። ገባ? እኔ ኢየሱስ ነኝ አለው አለኝ። አንተም ተሰድደኝ ኢየሱስ ነኝ። ነገር ግን ተነሳና በእግርህ ቁም። እኔ ባየህበት ወደፊትም የምታይበት ነገር አገልጋይ ምስክር አድርጌ ልሾምህ፣ ስለዚህ ተገልጫለሁ። አይዳችሁ የምህረቱ ብዛት ሲያሳድደው በምህረት ነው፣ በፍቅር ነው የተበቀለው። በጽድቅ ነው እግዚአብሔር የሚበቀለው። እኛን አናውቅም ስንል እንድናውቀው በማድረግ፣ ስንጠላው በመውደድ በጽድቅ ነው እግዚአብሔር የሚበቀለው። ሰዎች ሰዎችን በተለያየ ነገር ይበቀላሉ። እግዚአብሔር ልጅ ኢየሱስ ግን በፍቅር ይበቀላል። ስለዚህ እህቴ በፍቅር በተለያየ መንገድ እየተሰበከልሽ ነው ያለው። ልብሽን አታደንድኝ፣ አትድረቂ። ኢየሱስ ለዘላለም ጌታ ነው። ተገልጬልሃለሁ። እኔም ከህዝቡ ወደ እነርሱ ከምልክ ከአሕዛብ ምን አለ? እኔም ከህዝቡ ከአሕዛብ እኔም ከህዝቡና ወደ እርሱ ከምልክ ከአሕዛብ አድንሃለሁ። ይኸውም ዓይኖቻቸውን ትከፍትላቸው ዘንድ ከጨለማም ወደ ብርሃን ሰይጣንንም ከማምለክ ወደ እግዚአብሔር ትመልሳቸው ዘንድ ኃጢአታቸውም ይሰረይላቸው ዘንድ ከጨለማ ወደ ብርሃን ከሰይጣን ማምለክ እግዚአብሔርን ወደ ማምለክ ትመልሳቸው ዘንድ ኃጢአታቸውም ይሰረይላቸው ዘንድ በአንተ ስም፣ በተለያዩ ስም አላለውም። እዚህ ጋር ስሙ፣ በስሜ በማመን፣ በማን? በስሜ በማመን ከቅዱሳን ጋር አንድነት ያገኙ ዘንድ ነው። ይህ አዲስ ትርጉም ላይ ነው የሚናገረው። ምንድን አለ? በስሜ በማመን ከቅዱሳን ጋር አንድነት ያገኙ፣ ወደ ክርስቶስ ህብረት እንዲመጡ፣ ወደ ክርስቶስ አዳኝነት እንዲመጡ፣ ወደ እግዚአብሔር ቤተሰብነት እንዲመጡ፣ ከጨለማ ወደ ብርሃን እንዲመጡ፣ ከአጋንንት ማምለክ ወደ ትክክለኛ አምልኮ እንዲገቡ አይናቸውን ታበራለህ። ስልጣንን ሰጥቼሃለሁ። የምትሰጠው ስልጣን በቃሉ ላይ እኔን በመስበክ እኔን በመናገር በስሜ በማመን፣ አያችሁ፣ በስሜ በማመን ይሄንን ትነግራቸዋለህ አለው።
ይህንን ታስተምራቸዋለህ፣ ይህንን ትሰብካቸው ዘንድ መርጬሃለሁኝ። በማመን ከቅዱሳን አንድነት ጋር ያገኙ ዘንድ ነው አለ። አያችሁ፣ ለጳውሎስ የተገለጠለት ምን አለ? በስሜ ለሚያምኑት። በስሙ ስታምን ጨለማሽ ይበራል። በስሙ ስታምኚ ከአጋንንት እስራት ትፈቻለሽ። በስሙ ስታምኚ የህይወትሽ ጨለማ እያንዳንዱ ነገር ይገለጣል። ለዛ ነው የህይወት መንገድ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ የህይወት ምግብ እኔ ነኝ ያለው። ስለዚህ ከሙታን የተነሳ በሕያዋንና በሙታን ላይ ሊፈርድ ያለው ልጁ ክርስቶስ ኢየሱስ ብቻ ነው። ከክርስቶስ ውጪ ልንድንበት ምንም የተሰጠን ስም አንዳችም ቦታም አንዳችም ሰፈርም አንዳችም ቀበሌም የለም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ስለዚህ ወገኔ ዛሬ በተለያየ መንገድ ባለመረዳት የሃይማኖተኝነት መንፈስ ነው ብዙዎቻችንን እንትን የሚለው። ሃይማኖት አያድንም፣ እምነት ነው የሚያድነው። አንደኛ ነገር ክርስቶስ ኢየሱስ ሲመጣ ክርስቶስ ኦርቶዶክስ አይደለም፣ ክርስቶስ ጴንጤ አይደለም፣ ክርስቶስ ካቶሊክ አይደለም። ክርስቶስ ህይወት ነው። ሃይማኖትን ሳይሆን እምነትን ነው የሰበከው አይደል እንዴ? ክርስቶስ አብ ምንድን ነው ያለው? እኔ የማውቃችሁ እኔ የኔ መታወቂያ ማለት ነው። አብ እኔን የሚያውቀው በኦርቶዶክስነቴ አያውቀኝም፣ በጴንጤነቴ አያውቀኝም። የሚያውቀኝ በልጁ በክርስቶስ ኢየሱስ ነው። ማህተሙ ማንም ሰው አሁን ዝም ብሎ ፓስፖርት ያለ ቪዛ ቢይዝ እንደ ቀበሌ መታወቂያ ነው የሚታየው። ቪዛው አለበት ወይ ነው። አብ የሚያየው የምወደው ልጅ ይሄ ነው። ጠቅልሎ ለልጁ ለክርስቶስ ኢየሱስ ነው ስልጣኑን የሰጠው። ስለዚህ የልጁ የክርስቶስ ኢየሱስ ማህተም ከሌለበት እኛ ምንም ነን። አብ የሚያቀን በልጁ በክርስቶስ ኢየሱስ ነው እንጂ በራሳችን በድርጅት ስማችን አይደለም። ኦርቶዶክስ የድርጅት ስም ነው፣ ጴንጤ ድርጅት ነው፣ የድርጅት ስም ነው እንጂ እምነት አይደለም። ስለዚህ በእኔ ባመኑት በስሜ ለተቀበሉት ለነሱ ለኃጢአታቸው ስርየት ይሆንላቸዋልና ያንን ያለው ወንድሜ፣ ዛሬ ኢየሱስ ብቻውን ያድናል። ዛሬም የዳንክ ወገን ደግሞ በኢየሱስ ክርስቶስ አምነን የተቀበልን የተከተልን እግዚአብሔር የምህረቱ ባለጠግነት በበዛበት ዘመን በምህረቱ ልንቀልድ አይገባም። እርሱ በእውነት በጽድቅ የሚበቀል አምላክ ነው። ከዛም አልፎ ተርፎ ደግሞ የሚባላ እሳት ነው። ኢየሱስ ለዘላለም ጌታ ነው። ምንድን ነው ያለው? ለነሱ የታዘዙት የተገለጠልን ልንሰብከው አዝዘን ያለው። ዛሬ ማንንም ልንሰብክ አልተጠራ ነው። ማንንም አልሰብክም። እኔ ኢየሱስን ሰብከዋለሁ። አስተካክሎ ከእግዚአብሔር ቃል ውጪ ጨምሮ ቀንሶ የሚሰብከውን አገልጋይ በእግዚአብሔር ቃል እቃወመዋለሁ። የእግዚአብሔር ቃል አይልም። ልሰብክ የተጠራሁት ክርስቶስ ኢየሱስን ነው። የእግዚአብሔርን ቃል አንዳንድ ጊዜ ለመጠቀሚያ እያደረጉ turn እያደረጉ የሚሰብኩትን ይህ ቃል በእንደዚህ አይነት መልክ አልተጻፈም። Example ኤልሳ ጌታ ኢየሱስ ክርስቶስ ወደዛ ወደ ቁራውን አዝዤዋለሁ ነው ያለው። ይታዘዝልሃል አይደለም። ቁራውን አዝዤዋለሁ ሂድ ወደዛ ኮሬ ፋፋት ያለው አይደል እንዴ? አሜን ብሎ ሄደ። ያ ሲጨርስ ደግሞ ምንድን ነው ያለው? ያችን ሱነማዊት ሴት አዝዣታለሁ እንጂ ትታዛለች። በመታዘዝ ነው ያቺ ሴት በረከታ ወደ ቤቷ የገባ። አዝዣታለሁ። እንትን ኤልያስ ወደዛ ከመሄዱ በፊት እግዚአብሔር ያችን ሴት አዟታል። በህልም ይዘዛት፣ በራእይ ይዘዛት፣ በቃል ይዘዛት አይታወቅም። ያችን ሴት አዝዣታለሁ ሂድ ነው ያለው። አዝዣታለሁ። እግዚአብሔር ቀድሞ እሷን አዘዘ፣ ለእሱ ነገረው። እሱም በመታዘዝ እሷን በመታዘዝ በሉ። ዛሬ እግዚአብሔርን ቃል ለጥቅማቸው እያሉ ዛሬ ለእኔ ብትሰጪ ትባረካለች፣ ለእኔ እንደዚህ ብትሆኚ ትባረካለች፣ አይሰራም። ቃሉን ብሰማ እባረካለሁ። ምንድን ነው ያለው? ጽድቅና መንግስቱን ፈልጉ ሁሉም ይጨመርላቸዋል። ለአንቺ ሊጨመርልሽ የምትፈልጊው ነገር ካለ የህይወት ቢሆን በስጋ ቢሆን በምድራዊ በረከት ቢሆን ጽድቅና መንግስቱን መፈለግ ነው የሚጠበቅብሽ ካንቺ። ገባሽ? ጽድቅና መንግስቱን ፈልጉ ሁሉም ይጨመርላቸዋል። በቃ ጽድቅና መንግስቱንና ክርስቶስ ኢየሱስን ከፈለግነው በክርስቶስ ውስጥ ያለው በረከት ሁሉ እኔን ያገኘኛል። ኢየሱስ ለዘላለም ጌታ ነው። አንቺንም ያገኝሻል። ዛሬ እግዚአብሔር ቃል ከሚለው ውጭ አመቻምቸው የሚሰበከው ስብከት አልቀበልም። እንደ እግዚአብሔር ቃል ፈትኜ እቀበላለሁ። ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን።